ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚደርስላችሁ የገበያ ሚዲያ ልዩ ፕሮግራማችን ነው። በዛሬው የገበያ ሚዲያ ልዩ ፕሮግራም ከትግራይ ክልል ብቻ ከ75 እስከ 80 ሚሊዮን ዶላር የሚገመት ዋጋ ያላቸው የወርቅ ምርቶች በህገወጥ መንገድ ወደ ኤርትራና ወደ ሌሎች አገራት እንደሚሸጋገሩ ተገልጿል። እንደዚሁም የመንግስት ፕሮጀክቶችን አሁን ላይ ለመገንባት፣ በተለይም የጸደቁ በግንባታ ላይ ያሉ ፕሮጀክቶችን ለመገንባት 1.5 ትሪሊየን ብር ያስፈልጋል መባሉ ተገልጿል። ጨረታ ወጥቶላቸው፣ ኮንትራክተር ተቀጥሮላቸው የግንባታ ስራ የጀመሩ ፕሮጀክቶችን ብቻ ለመጨረስም ከ50 እስከ 60 ቢሊየን ብር እንደሚያስፈልግ ተጠቅሷል። እነኚህን ጉዳዮች በሚመለከት ዘርዘር ያለ መረጃን ከሀገር ውስጥ ምንጮች ያገኘናቸው መረጃዎች ዋቢ በማድረግ የምናጋራችሁ ይሆናል። አብራችሁን እንድትቆዩ በመጋበዝ በቀጥታ ወደ መረጃው አልፋለሁ። በትግራይ ክልል ከሚመረተው ወርቅ በየዓመቱ እስከ 80 ሚሊዮን ዶላር የሚያወጣው በዋናነት ወደ ኤርትራ በህገወጥ መንገድ እንደሚወጣ ሰሞኑን የወጡ ሪፖርቶች አመላክተዋል። የኤርትራ ጣልቃ ገብነት በትግራይ በሚል ርዕስ የተሰናዳው ሪፖርት እንደሚያሳየው፣ በዓለም አቀፍ ደረጃ በጦርነት ወቅት የተፈጸሙ ወንጀሎችን የሚመረምረውና የፖሊሲ ተቋም የሆነው ዘ ሴንተሪ የሚባለው ድርጅት ዘገባ እንደሚያስረዳው፣ በማዕድን ሚኒስቴር በ2015 ዓ.ም. እና በ2016 ዓ.ም ለኩባንያዎች የማዕድን አሰሳና ምርት ስራ ፈቃድ የተሰጠባቸውና አሁንም በኤርትራ ሰራዊት ቁጥጥር ስር በሚገኙ የትግራይ ግዛቶች ውስጥ የሚደረጉ ወርቅ የማምረት ከፍተኛ ደረጃ ውድድር የሌለበት፣ ውስብስብና ኃይል የተቀላቀለበት ስለመሆኑ ተጠቅሷል። እንደ ሪፖርቱ ማብራሪያ ከትግራይ ክልል መሬትና ማዕድን ቢሮ የተገኘ መረጃ በየዓመቱ በክልሉ ከሚመረተው ወርቅ ከ75 እስከ 80 ሚሊዮን ዶላር የሚገመት በጥቁር ገበያ አማካኝነት ወደ ኤርትራ እንደሚሄድ ነው የተጠቀሰው። ከወርቅ ምርቱ የተወሰነው ወደ ውጭ እንዲወጣ ወደ አዲስ አበባ ሲላክ ከዝውውር መስመሩ ባሻገር ከዚህ ቀደም በሐምሌ ወር 2016 ዓ.ም የእንግሊዝኛው ዘ ሪፖርተር ከወራቶች በፊት በሰራው የምርመራ ዘገባ በሰሜንና በሰሜን ምዕራብ ዞን በትግራይ አዲያቦ በኩል ወደ አስመራ በህገወጥ መንገድ ወርቅ ከሚጓዝባቸው ዋነኛ የዝውውር መስመሮች አንዱ መሆኑና ሽሬ ከተማም በትግራይ ለሚከናወነው ህገወጥ የወርቅ ንግድ ዋነኛ ማዕከል ስለመሆኗም ተመላክቷል። በዓለም አቀፍ ደረጃ በጦርነት ወቅት የተፈጸሙ ወንጀሎችን የሚመረምረው የፖሊሲ ተቋም አዲስ ይፋ ባደረገው የጥናት ሪፖርት ዝርፊያው እንደሚካሄድ ትክክለኛነቱ ማረጋገጡ የተገለጸ ሲሆን፣ በዚህም ወርቅ ከሽሬ በባድመ በኩል በኤርትራ ሰራዊት ቁጥጥር ስር ወደምትገኘው ገመሃሎ በምትባል ከተማ የሚደረገው ህገወጥ ዝውውር ወደ ኤርትራ በኮንትሮባንድ የሚወጣው ወርቅ ከሚጓጓዝባቸው መንገዶች ዋነኛው መሆኑም ተገልጿል። በሌላ በኩል ሌሎች በዘ ሴንተሪ ሪፖርት የተካተቱ የመረጃ ምንጮች እንደሚያሳዩት ወርቅ በህገወጥ ሁኔታ ወይም መንገድ ከትግራይ ክልል እየወጣ ያለባቸው መስመሮች በስም ባይጠቅስም ትርጉም ያለው መጠን ወይም significant amount ወደ ኤርትራ በኮንትሮባንድ እየተጓዘ መሆኑ ላይ መስማማት ላይ ስለመደረሱ ተጠቁሟል። በሪፖርቱ የተካተቱ አንድ ስማቸው ያልተጠቀሱ የትግራይ ክልል ባለስልጣን እንዳስታወቁት በተለይ በሻምቡካ ንዑስ ዞን ጋሻ በርካ በተባለው አካባቢ በኩል የሚገኙ የኤርትራ ሰራዊት ባለስልጣናት በህገወጥ ንግዱ ዋነኛ ተሳታፊ ስለመሆናቸው ገልጸዋል። ከዝውውር መስመሮች ባሻገርም የኤርትራ ሰራዊት በሚቆጣጠራቸው የክልሉ ግዛቶች የሚገኙ የራሳቸውን ወታደሮች፣ የቀን ሰራተኞችና አርሶ አደሮችን በወርቅ ቁፋሮ ማሰማራታቸውን፣ ለቀን ሰራተኞች ከሚያገኙት ላይ ከ20 እስከ 30% ክፍያ እንደሚፈጽሙም በሪፖርቱ ተመላክቷል። ሽሬን ጨምሮ ከኤርትራ ሰራዊት ቁጥጥር ውጪ በሆኑ ግዛቶች የሚመረተውን ወርቅ በህገወጥ መንገድ ለማግኘት ደግሞ የሲቪል ደላሎች ኔትወርክ እንደሚጠቀሙ የተገለጸ ሲሆን፣ ከእነዚህ ደላሎች በአብዛኞቹ በህገወጥ የሰዎች ዝውውር አብረዋቸው የሚሰሩ አጋሮቻቸው ስለመሆናቸውም በሪፖርቱ ተመላክቷል። ከወርቅ ኮንትሮባንድ ጋር የተያያዘው የትግራይ ክልል ሁኔታ በጊዜያዊ አስተዳደሩ የውስጥ ክፍፍልና ፍትጊያዎች ምክንያት ባለፈው ዓመት እንደ አውሮፓውያን አቆጣጠር 2024 እጅግ ወደ ተወሳሰበ የከፋ ሁኔታ ውስጥ እየገባ እንደነበር የሚታወስ ነው። ዘ ሴንተሪ በክልሉ ከሚንቀሳቀሱ የውጭ የማዕድን አውጪ ኩባንያ ተወካይ ማረጋገጡን ጠቅሶ ይህ ሁኔታ በማዕድን ቁፋሮ ቦታዎች ላይ ያልተረጋጋ ከባቢያዊ ሁኔታ እንዲኖር ስለማድረጉም ተመላክቷል። ሪፖርቱ ይህንን ሲል በሌላ በኩል ደግሞ ከተለያዩ ምንጮች ጋር በተደረገ ቃለ ምልልስ በህገወጥ የወርቅ ንግድ ውስጥ ከፍተኛ የትግራይ ኃይሎች ኃላፊዎች እንዲሁም በየጊዜው ቁጥራቸው ከፍ እያለ የመጣው ቻይናውያን ጭምር ብዛት ያላቸው አካላት የተካተቱበት እንደሆነም ተጠቁሟል። ባህላዊ የወርቅ አምራቾች ለዘ ሴንተሪ እንደገለጹት ከኤርትራ ሰራዊት ቁጥጥር ውጪ በሆኑ አካባቢዎች ቻይናውያን ከትግራይ ኃይሎች ወታደሮች ጋር አብረው የኢንዱስትሪ መቆፈሪያ መገልገያ መሳሪያዎች ወደ ሀገር ውስጥ እንደሚያስገቡና ማሽኖቹ ግልጋሎት ላይ እንደማያውሉና የጥገና ስራዎችንም እንደማያከናውኑ መናገራቸው ተብራርቷል። በተጨማሪም ማዕድን አውጪዎቹ ጉዳት የሚያደርሱ ኬሚካሎችን ጥቅም ላይ የሚያውሉበት መጠን ከፍ እያለ ስለመምጣቱም በሪፖርቱ ተመላክቷል። በእነዚህ በሪፖርቱ በተካተቱ አካባቢዎች በወቅቱ የሚገኘው ብቸኛው የቻይና የወርቅ ኩባንያ ዢዢን የማዕድን ግሩፕ ወይም ዢዢን ማይኒንግ ግሩፕ እና ቲቤት ሁያዩ የማዕድን ድርጅት እንደነበሩ ተጠቅሷል። ዚጂን በኤርትራ ወርቅ፣ ብር፣ ዚንክና ኮፐር ማዕድናት ኔቭሱን ከተባለ ኩባንያ አብዛኛውን የአክሲዮን ድርሻ መግዛቱ የታወቀ ሲሆን በኤርትራ የማዕድን ስራዎች አሁንም ገና በጅማሮ ላይ ባለው የትግራይ ኢንዱስትሪ ውስጥ ያለውን ግንኙነት የሚጠቁም ነው ሲል ዘ ሴንተሪ ሪፖርት አመላክቷል። በሌላው መረጃችን ሰኔ 24 ቀን 2017 ዓ.ም በተካሄደው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ የፌዴራል መንግስት የ2018 በጀትን በተመለከተ ከአባላት ለቀረበላቸው ጥያቄ ምላሽ የሰጡት አህመድ ሽዴ የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባቀረበው ጥያቄ በጀትን ጨምሮ ለተከታታይ ዓመታት በካፒታል ወጪ የተጀመሩ ፕሮጀክቶችን ቅድሚያ በመስጠት ከአፈጻጸማቸው ጋር የተጣጣመ በጀት ሆኖ እንደሚመደብ ሲገለጽ የነበረ ቢሆንም በተግባር ግን ፕሮጀክቶቹ ከተያዘላቸው በጀት ጋር የሚጣጣም ስራ እየተከናወነ እንዳልሆነ ተገልጿል። በጀት ተመድቦላቸው ምንም አይነት ስራ ያልተከናወነባቸው ፕሮጀክቶች አሁንም በጀታቸው ምን ላይ እንደደረሰ መጠየቅ እንዳለበት የተጠቆመ ሲሆን አንዳንድ ፕሮጀክቶች ተይዘዋል ለማለት እንጂ የተያዘው በጀት ቀድሞውንም የሚያሰራ እንዳልነበርና በጀት ተያዘ እንጂ ጥሬ ገንዘብ ለስራ ተቋራጩ እንደማይለቀቅም ተገልጿል። አርሶ አደሮች የፕሮጀክት ጥቅምን ተረድተው ቤታቸውን አፍርሰው አትክልቶቻቸውን ቆርጠው የእርሻ መሬታቸውንም ከሰጡ በኋላ ካሳ ማግኘት አልቻሉም ያሉት ደግሞ ሌላኛው የምክር ቤት አባል ሲሆኑ ቋሚ ኮሚቴው ባቀረበው ጥያቄ ለ2017 ዓ.ም ከጸደቀው አጠቃላይ በጀት ለትምህርት፣ ለመንገድ፣ ለጤና፣ ለግብርና፣ ለውሃ ኢነርጂና ለከተማ ልማት ተመድቦ የነበረው 34% እንደሆነ የተገለጸ ሲሆን ነገር ግን በ2018 ዓ.ም ለእነዚህ ዘርፎች የቀረበው 25% ወይም ከ2017 ዓ.ም በፊት በ35% ቀንሶ እያለ የቀጣዩ ዓመት በጀት ለድህነት ተኮር ዘርፎች እንዴት ትኩረት የሰጠ ነው ማለት ይቻላል ሲሉም ጠይቀዋል። ቋሚ ኮሚቴው ዝቅተኛና ቋሚ ገቢ ያላቸው የመንግስት ሰራተኞች አሁን ባለው የዋጋ ንረትና የብር መግዛት አቅም መዳከም ምክንያት የኑሮ ሁኔታቸው በጣም አስቸጋሪ ሁኔታ ውስጥ ስለመሆኑም ጠቁመዋል። በ2018 ዓ.ም በጀት አጠቃላይ የሀገሪቱ በጀት ቢጨምርም የክልሎች የበጀት ድጋፍ ዝቅተኛ መሆኑ፣ አንዳንድ ክልሎች እስከ 3 ወራት ድረስ ደሞዝ መክፈል አለመቻላቸውን ያቀረበው ቋሚ ኮሚቴው በጀቱ ምን ያህል ታስቦበት እንደሆነ አጠያቂ ነው ሲል ሐሳብ አቅርበዋል። ከምክር ቤቱ የዲሞክራሲ ጉዳዮች ቋሚ ኮሚቴ አባል ወይዘሮ ዛህራ ቢፍቱ ባነሱት ሐሳብ ብሔራዊ ምርጫ ቦርድ በጀት ጠይቆ ሊያገኝ ባለመቻሉ ለ15 ዓመታት ያህል ሳይካሄድ የቆየውን የአካባቢ ምርጫ ማካሄድ አለመቻሉና የኢትዮጵያ ሰብአዊ መብቶች ኮሚሽን በተደጋጋሚ የበጀት ጥያቄ ቢያቀርብም የሚለቀቅለት በጀት ውስን በመሆኑ ስራዎችን የሚሰራው ከአጋር ድርጅቶች በሚያገኘው ፈንድ መሆኑን እንዲሁም የሕዝብ እንባ ጠባቂ ተቋምም በተመሳሳይ የሚመደብለት በጀት በጣም ዝቅተኛ በመሆኑ ከሚመደብለት በጀት 80% የሚሆነውን በጀቱን ለቢሮ ኪራይ እንደሚያውል፣ እንዳይወድቁና ነፃ ሆነው እንዲሰሩ የሚያስችል በጀት እንደሚያስፈልጋቸውም ጠቁመዋል። እዚህ ላይ በደንብ አጽንኦት መሰጠት ያለበት የሚፈለገው የሐሳብ ማብራሪያ ብቻ ሳይሆን የተግባር በጀት ምላሽ ነውም ሲሉ ወይዘሮ ዛህራ ቢፍቱ ጠቅሰዋል። በአንዳንድ የአገሪቱ አካባቢዎች በገንዘብ እጥረት ምክንያት ደሞዝ በአግባቡ የማይከፈልባቸው መኖራቸውንና አንድ ወር ለግብርና፣ አንድ ወር ለመምህር፣ ሌላኛው ወር ደግሞ የጤና ሰራተኛ የተፈራረቁ ይከፈላቸዋል ያሉት ደግሞ ዘይኔ አቦ የተባሉ አባል ሲሆኑ ለአብነትም ቀድሞ ደቡብ ክልል ይባሉ ከነበሩ ክልሎች ውስጥ አንድ ዞን 1.4 ቢሊዮን ብር የማዳበሪያ ዕዳ የነበረበት በመሆኑ የፌዴራል መንግስት 700 ሚሊዮን ብር ከዞኑ በጀት እንደቆረጠበት ተናግረዋል። በዚህም ምክንያት ጤና ጣቢያዎችና ትምህርት ቤቶች ለወራት ዝግ ሆነው እንደነበር ጠቅሰው ሰራተኛው እንኳን ደሞዝ በወቅቱ ሳይከፈለው ቀርቶ ተከፍሎትም የኑሮ ውድነቱ አንገብጋቢ ሆኖበታልም ነው ያሉት።
የገንዘብ ሚኒስትሩ አቶ አህመድ ሽዴ የ2018 ዓ.ም በጀትን በተመለከተ ለቀረበላቸው ጥያቄ ምላሽ ሲሰጡ፣ በታሪካችን ለመጀመሪያ ጊዜ ፌዴራል መንግስት ጉድለትን ለመሸፈን ምንም አይነት የቀጥታ ብድር ከብሔራዊ ባንክ ሳንበደር እያገባደድንበት ያለበት ዓመት ላይ እንገኛለን በማለት፣ በሚቀጥለው ዓመትም ይህ መደገም ይኖርበታል ሲሉ፣ ምንም አይነት የልማት ጥያቄ ቢኖር እንኳ በዘላቂ የፋይናንስ መርህ ላይ ተመስርተን የምናሳካው ይሆናል ሲሉ ገልጸዋል። አገሪቱ አዲስ የፊስካል ፖሊሲ መከተል በመጀመሯ አዲስ የልማት ጥያቄን ለመፍታት ብለን ከብሔራዊ ባንክ የምንበደርበት ሁኔታና በቀላል የወለድ ምጣኔ ከኢኮኖሚ ውስጥ የምንበደርበት ሁኔታ አብቅቷል በማለት አዲስ የገንዘብና የፊስካል ፖሊሲ ማለት ይህ ነው ሲሉ ነው አቶ አህመድ ሺዴ አዲሱ የፊስካል ፖሊሲ ያመጣውን ለውጥ የተናገሩት። የመንግስት ፕሮጀክቶችን ለመገንባት በተለይ በምክር ቤቱ የጸደቁትን ፕሮጀክቶች ለመጨረስ 1.5 ትሪሊየን ብር ያስፈልጋል ያሉት ሚኒስትሩ፣ ጨረታ ወጥቶላቸውና ኮንትራክተሮች ተቀጥሮላቸው የግንባታ ስራ የጀመሩትን ፕሮጀክቶች ብቻ ለመጨረስ ከ500 እስከ 600 ቢሊዮን ብር ያስፈልጋልም ብለዋል። በተመሳሳይ በጨረታ ሂደት ያሉትን ለመገንባት በመቶ ቢሊዮን የሚቆጠር ገንዘብ እንደሚያስፈልግም ጠቁመዋል። ውድ አድማጭ ተመልካቾቻችን፣ እንግዲህ የዕለቱ መረጃ የሰማችሁትን ይመስል ነበር። ከኛ ጋር ስለነበራችሁ በማመስገን በቀጣይ በሌላ መረጃ እስክንገናኝ ድረስ መልካሙን ሁሉ እየተመኘሁ ቸር ሰንብቱ አልኩኝ። ሰላም።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።